በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እናንተ መናፍቃኖች እናመሰግናችኋለን። በእናንተ ምክንያት የተቀመጡ መጽሐፍቶቻችንን እንድናይ አድርጋችሁናልና።
ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽትሽት እያደረጉ እና እስከዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና።
እንግዲህ አሁን ስለ ግዕዝም ስንመጣ በግዕዝም ዙሪያ ደግሞ እንዳልኳችሁ ተምሬው አይደለም፣ ከመንፈስ ቅዱስ የተነገረኝን ነው። ግዕዝ የመጀመሪያ የአዳም ቋንቋ ነው። ዕብራይስጥ ብላችሁኛል። እኔ ስለዛም አልተነገረኝም። የተነገረኝ ስለ ግዕዝ ነው። ግዕዝ ነው። ግዕዝ ደግሞ እንግዲህ የኢትዮጵያ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ታሪክና መዛግብት፣ art ና አጋንንት፣ ምንፍቅናና ክህደት የሚል የሳምንቱን ዘገባዬን ወደ እናንተ የማቀርበው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። ሀገር የማበጠሪያና የማጣሪያውን ፊት ላይ ሆና ዓለም እርስ በርሱ እየተተረማመሰ ነው። ጊዜው አስፈሪ ነው። ያምነው የሚክድበት፣ ፍቅረ ንዋይ የነገሰበት፣ ወንድም ወንድሙን አሳልፎ የሚሰጥበት ጊዜ ሆኗል። ይህ ሁሉ የሚሆነው ግን የደፈረሰው ይጠራ ዘንድ የተደበላለቀው አንድ ይሆን ዘንድ የፍጻሜው ዘመን የማጣሪያና የማበጠሪያ ምልክት መሆኑን ሕዝብ አውቆና ተረድቶ ወደ አንድነት ይመጣ ዘንድ ሁሉም ሰው ወደ እግዚአብሔር ይመለስ ዘንድ እያሳሰብኩ የቅድስት ቤተ ክርስቲያንን ልብሰ ተክህኖ በመልበስ መስቀልንም በመያዝ ሙሽሮች በቅድስት ቤተ ክርስቲያን ውስጥ የሚያደርጉት ስርዓት አልባ ጋብቻቸውን የሚመክር የሚያስተምር አባት ባይኖርም እንኳን በመጽሐፍት እንዲህ ተብሎ ተቀምጧል። የዓለምን ስርዓት በተቀደሰው አታድርጉ፣ የካህኑን መስቀል ለማይገባው ለሎሌውም አትስጡ። ይህን ባደረጋችሁ ጊዜ ግን ለእናንተ መቅሰፍት ይሆንባችኋል፣ በትዳራችሁ ከሳሽ ይቆማልና ስርዓቴን ጠብቁ፣ እንደ ሕጉም ተመሩ ይላል። አጋንንት በልጆቹ አማካኝነት art የሚል ታርጋ ለጥፎ የምዕራባውያንን የካርኒቫል የአጋንንት አምልኮት መስቀልን በመዘቅዘቅ በግልጽ መድረክ ላይ art የሚል ታርጋ ተሸፍኖ ሕዝብ እያየ እየተመለከተ አጋንንታዊ መስዋዕት ቀርቧል። በመጽሐፍ እንዲህ ተብሎ ተጽፏል። ትውልድን የሚያጠፋ ትውልድ በቅድስት ሀገር ከመጣ የዘር ሐረጉ እንዳይበዛ በሰማይ መቅሰፍት ይመታ፣ ከምድሪቷም ላይ ይጥፋ ይላል። የሚያስተውል ትውልድ ያስተውል፣ ጆሮ ያለው ይስማ። እውነት ያለበት ቦታ ሁሉ ምንፍቅናና ክህደት ይነሳል። በዚያን ጊዜም እውነት ተቀብራ እንድትቀር ከሚያደርጉ ተቃዋሚዎች ጋር ትልቅ ትንቅንቅ ይኖራል እንደተባለው የቀደምት ስልጣኔ የቅዱሳን አበው ገድል ለዚህ ዘመንና ትውልድ የምስክር ሐውልት የሚሆን ብራና ወጥረው ቀለም በጥብጠው የሰማይ ምስጢራትን የምድርን ጥበባትን የእልፍ ዘመን ታሪክን በብራና አስቀምጠዋል። የዚህ ዘመን ትውልድ ከእልፍ ዘመን ዓመታት በፊት እንዴት እንደኖረ የታሪክ ቅብብሎሽን የተረዳበት መንገድ ብራና ነው። በቀደምት አበው ዘመን ጽሕፈት በሐውልቶች በብራና ላይ ለሺህ ዘመን ጸንቶ የሚቆይ ይበላሻል የማይባል ቫይረስ ገባበት corrupt አደረገ የማይባል ዘላለማዊ ታሪክ ጽፈው አልፈዋል። የቅድስት ቤተ ክርስቲያንን መጽሐፍት የተጻፉት በቀደምት ቅዱሳን አበው ሰማያዊ ስርዓትን፣ ምድራዊ ጥበባትን ከትውልድ ወደ ትውልድ ለማስተላለፍ የተጠቀሙበት መንገድ የለፉት ልፋት ዘላለማዊ ታሪክ ሆኖ እንዲቆይ ብዙ ዋጋ እንደተከፈለበት መዛግብት ይናገራል፣ ታሪክ ይመሰክራል። የብራና ጽሑፍ ሀገራዊ ታሪክን፣ ቅርሶችን ለረዥም ዓመታት ምንም ሳይሆን እንዲቀመጡ የማድረግ ጥበብ ነው።
የመጀመሪያው መጽሐፍ ቅዱስ በብራና ነው የተጻፈው። የቅዱሳን አበው ታሪክ መዛግብት በብራና ነው የተጻፈው። ታላላቅ የቅድስት ቤተ ክርስቲያን መጽሐፍትና ሀገራዊ ታሪክ በቀደምት አበው ተጽፈው ለሺህ ዘመን ትውልድ እንዲተላለፍ አድርገው ያስቀመጡት በግዕዝ ቋንቋ በብራና ላይ ነው። አሁን ደግሞ ዘመን ሲያልፍ ዘመን ሲተካ ለዚህ ትውልድ ዘመናዊ መጻፊያዎች መጡ። አሁን ከኮምፒውተርም እየተሻገርን ነው። ትውልድና ሕዝብ ማወቅ ያለበት ዘመናዊ የጽሕፈት መሳሪያዎች እንደ ብራና ላይ ጽሑፍ ሕያው ቅርስ አይደሉም። ነገ ቫይረስ ይግባ ወይ corrupt ያድርግ አስተማማኝ አይደለም። ስለዚህ ሕያው ቅርስ የሆነው የብራና መጽሐፍት ዘመናዊ መሳሪያ መጣ ተብሎ የሚቀር የሚተው አይደለምና ጥንታዊ የብራና መጽሐፍት ቅዱሳን አበው ሱባኤ ይዘው በመንፈስ ቅዱስ እየተመሩ የጻፉትን ታላቁ የብራና መጽሐፍ ቅዱስ ታሪክን እና ይዘቱን ቃላት ሳይጨምር ወይ ሳያጎድል ጥንቅቅ አድርጎ የያዘ ታላቅ ሀገራዊ ታሪክ የቅድስት ቤተ ክርስቲያን የመዛግብት ምስክር ሆኖ የተቀመጠ የትውልድና የሀገር ኩራት የሆነው በግዕዝ ቋንቋ የተጻፈው ታሪካዊ ጥንታዊ መጽሐፍ ቅዱስ የብራና መጽሐፍ ቅዱስ ነው። በዚህ ዘመን የመጣው ዘመናዊ የጽሕፈት መሳሪያ ተጠቅመው የቅድስት ቤተ ክርስቲያንን ታሪክ ለማጥፋት ምዕራባውያን ነጮች ያቋቋሙት የመጽሐፍ ቅዱስ ኅብረት በማለት የተሰባሰቡት መጽሐፍ ቅዱስን ሲያሳትሙ ቃላት ለዋውጠውና ቀያይረው የምንፍቅና ተለዋጭ ቋንቋ አስገብተው የሚፈርደው የሚለውን የሚማልደው ብለው ነው። ሊቀናነስ የማይችለውን የመጽሐፍ ቅዱስ ክፍልን ከፋፍለው ትውልዱ ሃይማኖቱንና ታሪኩን እንዳያውቅ አድርገዋል። የጥንት ብራና መጽሐፍትን ከትውልዱ ዓይን በማጥፋት ምስክር እንዳይሆን አድርገዋል። ትውልድ ወደ ታሪኩ ሲመለስ፣ ሕዝብ ሃይማኖቱን ሲጠብቅና ሲጠይቅ ምድር የያዘችውን አደራዋን ለትውልድ ታስረክባለች እንደተባለው ብዙ ምስክርነት የሚሆኑ ብዙ የብራና መጽሐፍትና አብያተ ክርስቲያናት ጊዜያቸውን ጠብቀው ፈልቀው እንደሚወጡ በሰማይ አምላክ መልእክት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ በኩል ተነግሯል።
እንግዲህ አሁን ስለ ግዕዝም ስንመጣ በግዕዝም ዙሪያ ደግሞ እንዳልኳችሁ ተምሬው አይደለም፣ ከመንፈስ ቅዱስ የተነገረኝን ነው። ግዕዝ የመጀመሪያ የአዳም ቋንቋ ነው። ዕብራይስጥ ብላችሁኛል። እኔ ስለዛም አልተነገረኝም። የተነገረኝ ስለ ግዕዝ ነው። ግዕዝ ነው። ግዕዝ ደግሞ እንግዲህ የኢትዮጵያ ነው። እነ ሊቀ ጠባቡ ደግሞ ምን አለ? ግዕዝ የኢትዮጵያ አይደለም ብለው ሰርዘውልናል ማለት ነው። እንግዲህ እኚህ ሰው በቤተ ክርስቲያን ተምረዋል የተባሉ ሊቅ ምናምን ተብለው የተጠሩ ናቸው። አሁን ደግሞ ተገለበጡና ይሄን ሊሉ ቻሉ። ለምንድን ነው ነው?
ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ። ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና።
በቅዱሳን አበው መጽሐፍት እንዲህ ተብሎ ተጽፏል። እናንተ መናፍቃኖች በተቃውሟችሁ እኛን ከተኛንበት አንቅታችሁናልና የተቀመጡ መጽሐፍቶቻችንንም እንድናውቅ እንድናነባ አድርጋችሁናልና እናመሰግናችኋለን። እናንተ ባትኖሩ ከእንቅልፋችንም ባትቀሰቅሱን ኖሮ እንደናንተው ታሪካችንን ሳናውቅ እንቀር ነበር ይላልና ትውልድ ይንቃ፣ ሃይማኖቱን ይጠብቅ፣ እውነትን ይመስክር፣ ከእውነት ጎን ይቁም በማለት የሳምንቱን ዘገባዬን በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።